መልእክት አለ። እሱን እናገርና እንጸልያለን። የእግዚአብሔር እይታ፣ የእግዚአብሔር የልብ ዝንባሌ ወደዚህ ምድር እንዳለ ያለምንም ጥርጥር እንድትረዱ እፈልጋለሁ። ክብር ለእግዚአብሔር ይሁን። እግዚአብሔር በዘመናት መካከል ትውልድን ላይተው፣ ምድርን ላይተው የጉብኝት እጁን ይልካል። የኪዳን ሕዝቡ እስራኤልና ይሁዳን፣ ይሁዳን በአመፃው ሲቀጣ እስራኤል ጋር እጁን ልከው ይሁዳን ሲያስቀና ነበር። ይሁዳና እስራኤል እግዚአብሔርን ባሳዘነ ጊዜ አሕዛብ ወደ ሆነን ወደኛ እጁን ዘርግተው እስራኤልና ይሁዳን ሲያስቀና ኑሯል። እግዚአብሔር በምድራችሁ ላይ ወደ ክልላችሁ እጁን ዘርግቷል። አትጠራጠሩ። ጌታ እዚህ ስፍራ ላይ አለ። ልጸልይ ነውና እግዚአብሔር በዚህ ክልል ውስጥ አእምሯቸው የተፈወሱ፣ አእምሯቸው ውስጥ እግዚአብሔር የመለኮትን ብርሃን የገጠማቸው ወንዶችና ሴቶች፣ ዓለምን የሚያስደንቁ ልጆች፣ አገርን የሚያስጠሩ ልጆች እግዚአብሔር ነክተው በዚህ በ2017 ያስነሳቸዋል። ስለዚህ ምስጋና ጊዜ መጸለይ ስላለብኝ ለ12 ቀን በጌታ ፊት ልጸልይ ቢሮውን ዘግቼ ገባሁ አዲስ አበባ። ያን ጊዜ ሀብቴ እንዲህ ብሎ ጻፈልኝ። እግዚአብሔር እንባችን አብሶልናል፣ ወባ ቀንሷል፣ ና አብረን እናመስግን። እስቲ ክብር አምጡልኝ ለጌታ። ስለዚህ ስጸልይ እግዚአብሔር ሶስት ነገር ተናገረኝ። ጌታ አምላኬ ሆይ፣ ምንድን ነው? ምንድን ነው? ኢትዮጵያ አራት ጊዜ 40 ዘመን ተንከባላለች። አራት ጊዜ 40 ዘመን ተንከባላለች። ሃሌሉያ። ከአድዋ ድል ጀምሮ 40 ዓመት፣ 40 ዓመት፣ 40 ዓመት አራት ጊዜ ተንከባላ እዚህ ጋር ደርሳለች። ከዚህ በኋላስ ለሀገሬ ምንድን ነው? ለሕዝበስ ምንድን ነው የምትለው? እኔ ስለተወለድኩባት ምድር፣ እትብቴ ስለተቀበረባት ምድር የምትለኝ ምንድን ነው ብዬ የማይንቅ የሚሰማን እግዚአብሔርን ጠይቄያለሁ። እግዚአብሔር specific ሶስት ነገር ተናግሮኛል። ጆሮ ያለው ይስማ፣ ይዞ ይውጣ። ሃሌሉያ፣ ሃሌሉያ። እግዚአብሔር እንዲህ አለ። ይሄ ሀሳብ ሮሜ ምዕራፍ 11 ቁጥር 5 ላይ ነው። ጳውሎስ እንዲህ አለ፣ ስለ ሕዝቡ፣ ስለ ምድሩ፣ ስለ እስራኤል እንደሚቀና ከተናገረ በኋላ ዞር ብለው እንዲሁ በጸጋ የተመረጡ ቅሬታዎች በዚህ ዘመን አሉ አለ። እግዚአብሔር እንዲህ አለኝ፣ በጸጋ የተመረጡ ቅሬታዎች አሉ። እነዛ ቅሬታዎች የሚነዱ እሳትና የሚደምቁ ከዋክብት ሆነው በምድር ላይ ይወጣሉ አለኝ። አሜን በሉልኝ። ይወጣሉ። ሩቅ አይደለም፣ ዛሬውኑ ይጀምራል። ይሄን እውቀት አያመጣም። ቅድም ሰባኪ እንደተናገረ ይሄን የሆነ ነገራችን አያመጣም። እግዚአብሔር በመለኮቱ ኃይል የሚነካውን ሲነካ ይሆናል። እውነት እላለሁ፣ ለዓለም የሚያበሩ ከዋክብቶች ከዚች ከተማ ይወጣሉ። እስሙኝ፣ በኢየሱስም እናገራለሁ። ከዚህ ምድር ከአንተ መካከል የሚነዱ እሳቶች ይወጣሉ። የሚጸልየው አንደኛ እሱ ነው። ሁለተኛስ ምንድን ነው የምታደርገው ብያለሁ። እግዚአብሔር የቃልን ፍቺ የሚያበሩ ሴቶችና ወንዶች ለዓለም ባትሪ የሚሆኑን እነካለሁ ብሏል። ሃሌሉያ። ልብ አድርጉ። ዘመን ጨለማ ውስጥ በገባ ጊዜ፣ የእግዚአብሔር ቃል ብርቅ በሆነበት ጊዜ፣ ቤተ ክርስቲያን የመጀመሪያይቱ early church የምትባለው ሳትፈነዳ፣ እውነተኛ የንጋቱ ከዋክብት ሳይመጣ፣ ከባድና አስጨናቂ በሚባል ዘመን ውስጥ አንድ ሰው ተገለጠ። ዮሐንስ መጥምቁ። ክብር ለጌታ ይሁን። ተስፋ በተቆረጠ ጊዜ፣ የዓለም ነገር ባበቃበት ጊዜ ዮሐንስ ተገለጠ። እሱ የሚነድና የሚያበራ ብርሃን ነበር። ኢየሱስ መሰክርለት። እስቲ ክብር አምጡ ለጌታ። በሱ በተጀመረ ከሱ በኋላ የተገለጡ የዓለም ፈላስፋዎችን ዜሮ እየከተቱ፣ አዋቂ ነን የሚሉ ካህናቶችን፣ የአይሁድ ምሁራንን ግራ ያገቡ ያልተመሩ አሳ አጥማጆች የተናቁ ነበሩ። ኧረ አሜን በሉልኝ። እግዚአብሔር አንድ ጊዜ አእምሯቸውን ነካ፣ በእውቀት ብርሃን ተነኩ፣ ዓለምን ግራ አገቡ፣ በእውቀታቸው ኢየሩሳሌምን ሞሉ። ኧረ ክብር አምጡልኝ ለጌታ። እግዚአብሔር በዚህ ዘመን ፍጻሜ እውነት እውነት እላለሁ እዚህ ከተማ እግዚአብሔር በእውቀት ብርሃን የሚነካቸው ልጆች አሉ። ሃሌሉያ። በኋላ እጸልያለሁ። ስለ ዩኒቨርሲቲያቸውም ስለ ግብርናም እጸልያለሁ። አትጠራጠሩ። እግዚአብሔር በእውቀት አእምሯቸውን የሚነኩ ልጆች አሉ። የሀገራቸውን ዩኒቨርሲቲ ማምረት ይጀምራል። እውቀታቸው የማይደረሱ ተመራማሪዎች ይወጣሉ። የሚጸልየው ለዚህ ነው። ሶስተኛ የዘመንና የዘመንን ምስጢር የሚያውቁ የዓለም ፖለቲካዎችን የሚመክሩ ገዢዎችን የሚመክሩ በጥበብ የተካኑ መሪዎች ከዚህ ምድር ላይ ይወጣሉ። ስለዚህ በዚህ በሶስት ነጥብ ላይ አብሬያችሁ መጸለይ እፈልጋለሁ። ሁለት ነገር ላይ ጸልያለሁ። አንደኛ መንፈሳዊ ልቀት፣ እግዚአብሔር በሰማይ በመለኮቱ ኃይል አእምሮን እንዲነካ። አእምሯቸው የተፈወሱ ሰዎች ናቸው በአየር ላይ አውሮፕላን ይዞ የሚሄዱ። አእምሯቸው የተፈወሱ ሰዎች ናቸው በባህር ላይ መርከብን የነዱ። አእምሯቸው የተፈወሱ ሰዎች ናቸው በየብስ ላይ መኪና እየነዱ። እኔና እናንተ ገና መርፌ አልሰራንም። ከዚህ በኋላ እግዚአብሔር አእምሮን ይፈውሳል። እግዚአብሔር አእምሮን ይፈውሳል። ሃሌሉያ። እግዚአብሔር አእምሮን እፈውሳለሁ ብሏል። ሁለተኛ ስለ ኢኮኖሚ ፈውስ እጸልያለሁ። ምድራችሁ ወርቅ አላት፣ ነዳጅ አላት፣ ቡና አለ። ሰዎች ግን እንደ ይኸው ምድሪቷ እንዳፈራቸው የኖረ አይደለም። By the way ኢኮኖሚ በድካም አይመጣም። እግዚአብሔር ከሰማይ ረድኤት ሲለቅ እስኪ አሜን ትላላችሁ። ረድኤት የሚሰጥ ጌታ እግዚአብሔር ነው። ኢኮኖሚ ከሰማይ አምላክ ከእግዚአብሔር ነው የሚመጣው። በመዞር በሚደረግ ጥላ አይመጣም። ፍጹም በረከት፣ በጎ ስጦታ ከሰማይ አምላክ ይመጣል። እግዚአብሔር ተናገረን፣ የምድሪቷን ኢኮኖሚ እባርካለሁ፣ እባርካለሁ። እግዚአብሔር ቡናይን ይባርካል፣ ሙዝን ይባርካል። ያልተጠበቀው ነገር ኢየሱስ ጌታ ነው። ይሄን አውሬ ዛሬም እወጋዋለሁ። ከዚህ በፊትም ተወግቷል፣ ታይታል። ይሄን የምድሪቷን ኢኮኖሚ ባዶ እያደረገ አያለው። እዚህ ከተማ ሰባት ዘንዶች አሉ። ዛሬ ይወጋሉ፣ ወጥተው ሜዳ ላይ ይዘረራሉ። ዘንዶ ቀላቢም ይወጣሉ። ምድሪቷን እግዚአብሔር ይባርካል። ሰባት ዘንዶች እግዚአብሔር አሳየኝ። ዛሬ ይወጋል በጌታ በኢየሱስ ስም። እንደ እብድም ስመኝ፣ እንደ ምንም ባለኝ፣ ምንም አማርኛን ተው፣ ንግግሬን ተው፣ ግን እግዚአብሔር አምላክ የሚያደርገውን ታያለህ። አስቀድሞ እግዚአብሔር በዚች በምዘን ከተማ አመን ከተማ ሁለት፣ ምዘን ከተማ አምስት እየተቀለበ ያለ ዘንዶ አለ። ተወግቷል። ስማ፣ ተወግቷል። ዘንዶ ይወጋል። ያው ምንድን ነው የሚያደርገው? የምድሪቷን ኢኮኖሚ ይመታል። ልብ አድርጎ ጳውሎስ ሊሰብክ ወደ Europe ሄደ። ፊልጵስዩስ ወደምትባለው በከተማ ውስጥ ነቢይ የምትባል ሴት ከተማን ባዶ አድርጋ ለአንድ ሰው ገንዘብ የምትሰባስብ ነበረች። ጳውሎስ በኢየሱስ ስም ገሰጸ፣ መንፈሱ ወጣ ይላል። ከተማ ተባረከች፣ ምድር ተባረከ። እገስጸዋለሁ ዛሬ በአምላኬ ስም እገስጸዋለሁ። በተቀባው ጌታ ስም እገስጸዋለሁ። ያው ዘንዶ ቀለቢ አጎቴም ይሁን አክስቴም ይሁን የአባቴ ታናሽም ይሁን ወጓለሁ፣ ዛሬ ይወጓል። ወጓለሁ፣ ዛሬም ይወጓል። የትውልድን ረድኤት ይኸው ልንገራችሁ፣ ልክ እንደዛ ነው። ሰው ይለፋል፣ እሱ ይመጠጣል። ሰው ይለፋል፣ እሱ ይመጠጣል። እገለብጣለሁ፣ ዛሬ እገለብጣለሁ። ካልሆነ ዘንዶን ተሸክሞ ይሄዳል። በቃ የሚፈነዳ ይፈንዳ ዛሬ በጌታ በኢየሱስ ስም። እንዳይወጣ ልንገሪ፣ እንዳይወጣ ታምሮ ሰው እንዳይሆን፣ ሰርቶ ሰው እንደሆን፣ በወንበር ላይ ተቀምጦ ሞገስ እንዳይኖረው፣ ተሳሚ እንዳይሆን እያየ ትሆናለህ። በቃ ተቀምጧል። ማን ያወርዳል? ከፍ ትላለህ እንጂ። ኧረ አሜን በልልኝ። እንዳይሆን ሲያደርግ የነበረው ዘንዶ 130 ዓመት እዚህ ምድር ተቀምጧል። በጃንሆይ ጊዜ ነው የመጣው። በአገሩ ሰው ገሎ ነው የመጣ። ሰው ታላቅ ወንድሙን ገሎ ጩቤን ይዞ ነው የመጣ። እዚህ ጫካ ውስጥ ነው የገባው። መንፈሱ ከልጅ ወደ ልጅ የተዋረደ እየወረደ ምድሪቷን ባዶ ሲያደርግ ቆይቷል። ዛሬ የእግዚአብሔር ልጅ ኢየሱስ መጥቶበታል። ዛሬ ተመታ። ዛሬ ተመታ። ዛሬ መታው። ዛሬ መታው። ዘንዶ መታው። ገበታይን ባዶ እያደረገ እዚህ ተወልደ ገበታይ ባዶ፣ ምድር ባዶ፣ ሰርቶ ሰው እንዳትሆን፣ ነግደ ሰው እንዳትሆን እማላቅሰው ይሄን እድል ነበረ የምጠብቀው። አንድ ቀን እድል ትሰጠኛለህ፣ አደባባይ ላይ ታወጣኛለህ ብዬ የፈለከውን ባል ዛሬ ዛሬ በጌታ በኢየሱስ ዘንዶ ይወጋል፣ ይገለበጣል። በጌታ መታው፣ በኢየሱስ መታው፣ በኢየሱስ መታው፣ በኢየሱስ መታው፣ በኢየሱስ። ቀኝ እጃችሁን አንሱ። በዚህ እጅ ላይ በሉ እስቲ ደም አለ፣ የክርስቶስ ደም በዚህ እጅ በሉ እስቲ ምድሬን እነካለሁ። ጎንበስ ብላችሁ ንኳት ምድሪቷን። ትተፋለች፣ ዘንዶን ትተፋለች፣ ትተፋለች። ሀብት የደበቀው፣ ክብሯን የደበቀው፣ ሞገሷን የደበቀው፣ ውሃን የበላ፣ ተራራን የበላ ዘንዶ በጌታ በኢየሱስ፣ በጌታ በኢየሱስ ትፋ፣ በኢየሱስ ትፋ፣ በኢየሱስ ትፋ፣ በኢየሱስ ትፋ፣ በኢየሱስ ትፋ፣ በኢየሱስ ትፋ፣ ትፋ፣ በጌታ በኢየሱስ። ኢኮኖሚውን ልቀቅ፣ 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 ልቀቅ። ኧረ ክብር አምጡ። ተመቷል። ከጥቂት ጊዜ በኋላ ሬሳውን ታያላችሁ፣ አደባባይ ላይ ታያላችሁ ነው የምላችሁ። ሬሳውን በአደባባይ ላይ ታያላችሁ። እግዚአብሔር ዘንዶን ቆራረጠ፣ እባብን ወጋው። ለልጁ ክብር ክብር ስጡልኝ ባካችሁ። እሺ፣ እንዲህ ነው የሚሆነው። እግዚአብሔር በኢኮኖሚ ይባርካችኋል። ገንዘብ በእጃችሁ መቀመጥ ይጀምራል። ትንሿ ደሞዝ ትቀመጣለች። አሁን ትሰራለህ፣ ትቀበላለህ፣ ልብስ አትቀይርም። ትልቅ ወፍራም ደሞዝተኛ ነህ እኮ። ቤተሰብን ማስተዳደር አልቻልክም። በደሞዝ አይደለም የምትኖር። አምላክ እግዚአብሔር በሰማይ ረድኤት ይባርካል። ሃሌሉያ። አሁን እጸልያለሁ። እግዚአብሔር መንፈሱን ይልካል። አሁን የሚመጣው መንፈስ የምድራችሁ ኢኮኖሚ ያወጣል። በኢኮኖሚያችሁ ላይ ያለው ጨለማ ይገፋል። ቡናችሁ በሚገርም ሁኔታ በዓለም ላይ መነን ይጀምራል። ፍራፍሬያችሁ መውጣት ይጀምራል። እርሻችሁ መውጣት ይጀምራል። የግብርና ኃይላችሁ መውጣት ይጀምራል። ሃሌሉያ! ተምች ይመታል። በሽታ ይመታል። እርግማን ይመታል። ሃሌሉያ! እውነት እውነት ልበል፣ አርሳ አይደለም፣ ዝም ብለህ ስትዘራ ማብቀል ትጀምራለች። እግዚአብሔር ወንዞን ይባርካል። እግዚአብሔር ተራራን ይባርካል። እግዚአብሔር ምንጯን ይባርካል። እግዚአብሔር ሳሮቿን ይባርካል። እግዚአብሔር አዝርዕቱን ይባርካል። አሁን ጸልይ ሁላችን። ቁጥር 1 ለሚዛን ቴፒ ዩኒቨርሲቲ መጸለይ ይፈልጋል። መጸለይ ይፈልጋል። ዛሬ ይመከናል። እውቀትን የበላ፣ የትውልድን እይታ የበላ፣ በአሮጌ ባቡር ተሰትፎ አዳዲስ ነገር እንዳይፈላሰፍ፣ አዳዲስ ግኝት እንዳያመጣ አስሮ የያዘ እኔ በኢየሱስ ስም እሰብረዋለሁ። ዛሬ እላለሁ፣ በሕያው እግዚአብሔር ፊት እላለሁ፣ እጸልያለሁ። አሁን በስልጣን ላይ ያላችሁ ሁሉ እግዚአብሔር አእምሯችሁን ይከፍታል። በማይደረስ እውቀት ትነጠቃላችሁ። አእምሯችሁ መመራመር ይጀምራል። አእምሯችሁ ማብራት ይጀምራል። እግዚአብሔር ያስተምራል። በጌታ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም እጆች በወንድሞቼ ላይ ይምጣ።
እጅ ማጂድ ያስጋባ ኢየሱስ ይኸውልህ፣ እች ትንሿ መንደር ውስጥ እየመራ ነው። ነገ ትልቁን የኢትዮጵያን ቁልፍ አሳልፎ ይሰጥሃል አምላክ እግዚአብሔር በጌታ በኢየሱስም፣ በናዝሬቱ ጌታ በኢየሱስም፣ በጌታ በኢየሱስም በአባቶቼ ላይ ዕድሜ፣ ረጅም ዘመን፣ መልካም ዕድሜ በኢየሱስ ስም፣ በኢየሱስ ስም ጸለይኩም። በጌታ በኢየሱስ ስም ጸልያለሁ። በጌታ በኢየሱስ ስም፣ በጌታ ማጂዲያስ እግዚአብሔር ወስዶ ያስተምራል። ይሄ እንጀራ በቃ አሜን። ሌላ ማዕድ ተዘርግቶ ብያ ያለ ከነጮች ጋር፣ ያም ለሀገር የሚጠቅም። ክብር አምጡ ለጌታ፣ ክብር አምጡ። የመግዛት ጥበብ በኢየሱስ ስም፣ በኢየሱስ ስም በዚች ክልል መሪዎች ላይ፣ በዚች ክልል መሪዎች ላይ፣ በዚች ዞን መሪዎች ላይ የእግዚአብሔር ጥበብ ይውረድ አሁን። የእግዚአብሔር ጥበብ ይውረድ አሁን። በደንብ አድርጋችሁ ስሙን። ከጥቂት ጊዜያት በኋላ አገራችሁ completely አሁን የምትጠቀመው አገር ብሩ ይለወጣል። ብሩ ይለወጣል። Completely ነው የምላችሁ፣ ይለወጣል። ዓለም እስኪደነቅ ድረስ የኢትዮጵያ ኢኮኖሚ አገር ሰብሮ ይወጣል። አገር ሰብሮ ይወጣል። ከዛ ግን በአንደኛ speed፣ በአንደኛ ፈረስ ላይ የምትቀመጠው ይች ክልል ናት። ነግራቸዋለሁ። የሚገርሙ በእውቀት የነጠቁ፣ በጥበብ የነጠቁ፣ የአመራራቸው ብቃት ፌዴራልን የሚያስደነግጡ ሰዎች ከዚህ ይወጣሉ፣ ይወጣሉ። ከዚህ ዓለምን ያስደንቃሉ፣ ምድሪቷን ያስደንቃሉ። እግዚአብሔር እጆቹ ተዘርግቶ አያለሁ። በመሪዎች አናት ላይ ስትወርድ አያለሁ። በጥበብ ነገስታቶችን ትመራላችሁ፣ የዘመንን ቁጥር ትለያላችሁ በጌታ በኢየሱስ ስም። እሺ ወጣቶች፣ ጎልማሳዎች ባላችሁበት እጃችሁን አንሱ፣ ልጸልይ ነው። እግዚአብሔር እንዲህ አለኝ፣ ትንታግ የሆኑ የቃልን ፍቺ የሚያበሩ፣ ኢየሱስ ጌታ ነው። እንደ እሳት ብርሃን የሚያበሩ ከዋክብቶች በዚህ ከተማ አሉ ብሎኛል። እኔ አላየኋቸውም፣ እግዚአብሔር አይቷቸዋል። እኔ አላወቅኳቸውም፣ እግዚአብሔር አውቋቸዋል። እግዚአብሔር አውቋቸዋል፣ ሴቶችና ወንዶች። አሁን በኢየሱስም ይሄ መንፈስ ያገኛችሁ፣ በኢየሱስም ይሄ መንፈስ ያገኛችሁ፣ ይውረድባችሁ በኢየሱስም። እጃችሁን አንሱ፣ ነቢያት ነን የምትሉ አንሱ፣ ልጸልይላችሁ በእግዚአብሔር ቅናት እንድትሞሉ፣ እግዚአብሔር በእውነት በዚህ መጣራት ላይ ኃይሉን እንዲለቅልን ነው። እዛ ሜዳ ላይ ቶሎ ነቢያቶች ውጡ፣ ውጡ፣ እሱ ጋር ታርፋለች፣ ዞናችን ያርፋል። በእውነት ነቢያቶች አሉ ይባላል። በእውነት ሐዋርያቶች አሉ ይባላል። እጃችሁን ከፍ አድርጉ። በጌታ ፊት እጸልያለሁ። ጌታ አሁን እጁን ይዘረግባችኋል። በናዝሬቱ ጌታ በኢየሱስ ላይ እጅ ከብዳ በልጆቼ ላይ ትታይ። በኢየሱስም እጅ ከብዳ ትታይባቸው። ኢየሱስም በዳንኤል መንፈስ ይነሱ፣ በኤልሳዕ መንፈስ ይነሱ። በኢየሱስ ስም፣ በኢየሱስ ስም በእኛ እንደተሰደበ በአደባባይ ላይ በክብር እንወጣለን። እግዚአብሔር ይሄን ያደርጋል። እግዚአብሔር ይሄ ነው ካሳ ከፍላለሁ ያለ። የቀባችሁ ልጆችን በእሳት ነክቼ እንደገና በልዩነት አስነሳለሁ። የእግዚአብሔር ሕዝብ ልነግራችሁ ማስጠንቀቂያ፣ ከዛሬ ጀምሮ ትላንትና አውርታችሁ ትላንትና ብላችሁ ሊሆን ይችላል። እግዚአብሔር በቀባችሁ ላይ ምላሳችሁን አታንሱ። አገራችሁን አክብሩ። መንግስታችሁን አክብሩ። የህዝብ አለቃን አክብሩ። ታላላቆቻችሁን አክብሩ። እግዚአብሔር ወደዚች ከተማ እየመጣ ነው። ከዚች ቀን ከናጌ በኋላ እዚህ ከተማ ጩ የሚያስብል የእግዚአብሔር ታምራቶች ይሰማል። ክብር አምጡ ለጌታ። የትንቢት ቃል አለ ልናገራችሁ ነው። ተያያዙ፣ ተያያዙ፣ ቶሎ ቶሎ ተያያዙ። አባ ከዚች ቀን ጀምሮ እንደ አዲስ ገመድ እንዲህ በፍቅር ገምጃችኋለሁ።